የደቡብ ሱዳን የሰላም ሂደትን በሚያደናቅፉ ላይ ማዕቀብ ለመጣል ጊዜው አሁን ነው ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አስታወቁ። የህብረቱ የመሪዎች ጉባኤ ዛሬ አዲስ አበባ ላይ ተከፍቷል። እስክንድር ፍሬው አጭር ዘገባ ይዟል።
የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ በሚገኘው ዋና ጽህፈት ቤት አዳራሽ የተከፈተው ዛሬ ከሰዓት በኋላ ነው። በሙስና ላይ የሚካሄደውን ትግል ማሸነፍ የሚለው የጉባኤው ዋነኛ ትኩረት ቢሆንም የሰላምና ጸጥታ ችግሮች እንደዚሁም ሌሎች ወቅታዊ ጉዳዮችም መነሳታቸው አልቀረም። በመክፈቻው ላይ የተደረጉ ንግግሮችም ይህንን አንጸባርቀዋል። ከዚህ አንጻር ለምሳሌ ህብረቱ የደቡብ ሱዳንን የሰላም ሂደት በሚያደናቅፉት ላይ ማዕቀብ ለመጣል መወሰኑ ተጠቁሟል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ይህንኑ ነው የጠቆሙት።
In South Sudan, how can we not reiterate our lack of this understanding in the face of this senseless violence which the belligerents are inflicting on
በደቡብ ሱዳን ጨካኞች ለረጅም ጊዜ እየተሰቃየ ባለው ህዝብ ላይ እያደረሱ ካለው ችግር አንጻር ያለንን ግንዛቤ እንደገና ማረጋገጥ እንዴት አቃተን? የሰላም ሂደቱን እያደናቀፉ ባሉት ላይ ማዕቀብ ለመጣል ጊዜው ይመስለኛል ነው ያሉት። በዛሬው የመሪዎቹ ጉባኤ ውሎ የሩዋንዳው ፕሬዝዳንት ፖል ካጋሜ የአፍሪካ ህብረት ሊቀመንበር በመሆን ከጊኒው አልፋ ኮንዴ ላይ ኃላፊነቱን ተረክበዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።